አሰላሙ አለይኩም ወራህመቱላሂ ወበረከቱ። ዛሬ የማሳያችሁ እንዴት አድርገን ፀጉራችንን በዚህ በሩዝ ማለት ነው እንዴት አድርገን መንከባከብ እንዳለብን ነው። ያው ይሄን ብዙ ጊዜ የሚጠቀሙት ህንዶች ናቸው ማለት ነው። እና የህንዶች ፀጉራቸው መሰላ በጣም ረጅም ነው ብዙ ጊዜ ማለት ነው። ይሄን ይጠቀሙታል። እኔ ሞክሬዋለሁኝ። ለአንድ ወር ያክል ሞክሩ፣ በጣም አሪፍ ነው ማለት ነው። ማንኛውንም ሩዝ መጠቀም ትችላላችሁ። ያው ሩዝ መስሪ ይሄን ቢሆን ችግር የለውም። ሩዝ መስሪ ደግሞ ቢሆን በጣም የተመረጠ ነው ማለት ነው። ይሄንን ታጥቡትና ከዛ በንጹህ ውሃ ታለቀልቁታላችሁ። ንጹህ ውሃ ስላችሁ በመጣሪያ ከቤት ካለ በመጣሪያ እዛ በለዛ በእንደዚህ ያለ በሃይላንድ ውሃ ማለት ነው የምዘፈዝፉት። በሃይላንድ ውሃ የተመረጠ ቢሆን አሪፍ ነው። ምክንያቱም ይሄኛው የዝም ብሎ የቧንቧ ውሃ ማለት ነው ሻወር የምንወስድበት እሱ ጥሩ አይደለም። ብዙ ጊዜ ፀጉራችንን ይነቃቀላል። ምክንያቱም እንትን ያለ ውሃ አይደለም፣ ጨው የበዛበት ነው ማለት ነው። የሆነ የራሱ የሆነ ነገር አለው፣ የሚጨምሩበት ነገር አለ ለመጣሪያ እያሉ ማለት ነው። እና የቧንቧ ውሃ ወይም እንደዚህ በሃይላንድ አለ ወይም መጣሪያ የለም የተጣራ ውሃ ብታደርጉ በጣም አሪፍ ነው። በእንዳለ ነው መጠቀም ማለት ነው። በእንዳለ 3 ቀን ትዘፈዝፉታላችሁ። እኔ እዚህ እንደዚህ አድርጌ ሰርቼዋለሁኝ። 3 ቀን ከዘፈዘፍኩ በኋላ እንደዚህ ሆኗል ማለት ነው ከረኑ። ይሄን የጨመርኩበት የብርቱካን ልጣጭ ነው። የብርቱካን ልጣጭ ትጨምሩበታላችሁ ለሽታውም፣ እንደገና እሱ ደግሞ ራሱ ለሽታውም በጣም አሪፍ ነው። ከዛ ላይ እንደገና እንደ ከሜራ እንደ እንትን ልክ እንደ እርሾ ነገር ያደርገዋል ማለት ነው። ይኸው እንደዚህ ይፈላል። ከዛ ይሄንን በእንትን አድርጋችሁ መጠቀም ነው ማለት ነው። በዚህ በበኻኽ አድርጋችሁ መጠቀም ነው እና በጣም አሪፍ ነው ለፀጉር ማለት ነው። ለሚነቃቀል ፀጉር እና ለፀጉር ርዝማኔ በጣም አሪፍ ነው። እኔም አንድ ወር ተጠቅሜዋለሁ ማለት ነው። በጣም አሪፍ ነው። ቅባትም ጋር ማንኛውም ቅባት ጋር ቀላቅላችሁ መጠቀም ትችላላችሁ። ያው ለፀጉራችሁ 30 ደቂቃ አስቀምጣችሁ ከዛ መታጠብ ያው ሞክሩት፣ በጣም አሪፍ ነው ማለት ነው። ላካፍላችሁ ብዬ ነው። እና ፀጉራችሁን ደግሞ ሁልጊዜም ማለት ነው ከቻላችሁ ሻወር ወስዳችሁ ስጨርሱ ማለት ነው በሃይላንድ ውሃ በእንዳለ በንጹህ ውሃ ማለት ነው ወይም ከሚጠጣ ውሃ በሱ ፀጉራችሁን በሱ ታጠቡት ማለት ነው። ይሄኛው ውሃ ብዙም ጥሩ አይደለም፣ ፀጉራችንን እንዲነቃቀል ያደርጋል ማለት ነው። እና እንደዛ ነው። ይሄን ተጠቀሙት በተደጋጋሚ። ማንኛውም ዘይት ዘይቱንም ጋር እንደ ብልቃችሁ ሊሆን ይችላል፣ ወይም ይሄም ጋር ሊሆን ይችላል። ከፈለጋችሁም እዚህ ዳብራም በዚህም ሊሆን ይችላል። ደስ ባላችሁ ቅባት ጋር ትንሽ እየጨመራችሁ በበኻኽ አድርጋችሁ ተጠቀሙት ማለት ነው። 3 ቀን ትዘፈዝፉታላችሁ። ከዛ እንደዚህ ይሆንላችኋል ማለት ነው። ከዛ ፀጉራችሁን እንደዚህ አድርጋችሁ ተጠቀሙት። ሁሉንም አዳርሱት፣ እሹት ማለት ነው። ፀጉራችሁን የሆነን መሳጅ አድርጉለት። ከዛ ለውጥ ታገኙበታላችሁ። ስለተከታተላችሁ በጣም አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።